የመንግስት አለ፣ የመንግስት አለ። ይሄንንማ ለእማማ ዝናሽ አድርሱላት። እማማ ዝናሽ ህልም ይልኝ እስቲ ለእኔ እማማ ዝናሽ ማለት ነው። አብርሽ ቄራው ማለት ነው። ለእማማ ዝናሽ አድርስላት። ይኸው ሁልጊዜ ነው እንደዚህ መከራዬን የማየው፣ ስቃዬን የማየው። አንቺ ፍረጅኝ እማማ ዝናሽ፣ ባላንጭልኝ። አብርሽ የቄራውን አፍቅሬው ነበረ፣ እሱ ደግሞ ጉራው አልተቻለም። እማማ ዝናሽዬ እንደው ፍረጅኝ፣ ህልም አስቸገረኝ። ምን ትያለሽ? በቃ ወንድም ይጠጋኛል፣ ይሸሸኛል፣ ባላጣሁ፣ ቁሜ ቀረሁ። ህልም ደግሞ እያስቸገረኝ ነው። አብርሽ ደግሞ በህልሜ ገላይን ሲያጥበኝ አየሁ ብላችሁ እስቲ ኢትዮጵያ መጥቼ እስካስተረጉም ድረስ ለእማማ ዝናሽ አድርሱላት። የኢትዮጵያ ሕዝብ ይፍረደኝ። ሰሞኑ ልጅቷ ታማ ሆስፒታል ገብታ ነበረ። ከሆስፒታል ዛሬ ነው የወጣችው። እንዳለ እዚህ ተሰብስቧል። ትምህርት የለ፣ ኢጃዛ ነው፣ ተመቻቸው። በቃ ልጅቷን ስበብ እያደረጉ መጥተው እዚህ ዝፍዝፍ፣ ቁርስ እዚህ፣ ምሳ እዚህ፣ ራት እዚህ፣ ስልችት ነው ያለኝ። ይሄ ደግሞ ክርክዴ በነገራችን ላይ ለጨጓራ ጠባሳ ላለበት፣ ኩላሊት ለተነካ፣ ልጅቷ በባዶ ሆዷ ተነስታ ቡና ነው የምትጠጣው እና ጨጓራሽ ተብላ ይሄንን ክርክዴ ጥሩ ነው ተብሎ ተበጥብጦ ተፈልቶ ከዛ ከቀዘቀዘ በኋላ እንደዚህ ይጠለላል። ራሱ ማጥለያ ያለው በነገራችን ላይ ይኸው እንደዚህ ታጠሉታላችሁ ወደ ጆግ። ይኸው ራሱ ማጥለያ ያለው። ከዛ ፍልጅና ስኳር ትንሽ ታረጉበታላችሁ። ንጹህ የተጣራ የሃይላንድ ውሃ ታረጋላችሁ። እና ይኸው በአንድ እግሩ ቆሟል። ኩሺ ነው። አላሳዝንም? እንደዚህ ሁኜ ነው የማመጣው ገንዘብ። ክርክዴ ማለት ደግሞ አታውቁ፣ ይሄ ነው፣ ይሄ ነው ማለት ነው። ሀገራችን ምን እንደሆነ አላውቅም። ይሄ ደግሞ ቢጫ የሚያደርገው ይመስለኛል መድሪ እና ልጁ መጥቶብኝ ነው፣ ቢጫ የሚያደርገው ይመስለኛል እላችኋለሁ ውዶችዬ። በተረፈ ደህና ናችሁ ወይ? እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እዚህ ጋር ደግሞ የተቀቀለ ድንች ነው ብይ ተብላ ማለት ነው። የተጠባበሰ ነገር እንዳበይ ተብላ እና እዚህ ጋር ደግሞ የተቀቀለ ድንች ነው፣ የተጠባበሰ ነገር እንዳበይ ተብላ ነው። ሴትዮዋ ስመጣ እንዳገባ ብዬ ነው። እዚህ ጋር ሙዝ አለ ተመልከቱ። እኛ ሀገር በኪሎ ነው የሚሸጠው፣ እዚህ ሀገር ደግሞ በካርቶን ነው። እዚህ ጋር ደግሞ diet ለምትሰሩ፣ ውፍረት ለመቀነስ ማለት ነው፣ አረንጓዴው ቱፋሃ። ውፍረት ለምትፈልጉ ደግሞ ይሄ ስኳር ስላለው ይሄንን ብሉ። ውፍረት ለመቀነስ ይሄንን ብሉ፣ ለመቀነስ ማለት ነው። እዚህ ጋር ደግሞ እንግዲህ ፎዋካዎች ያው ሀገራችን በኪሎ ነው። እዚህ ደግሞ በደርዘን ደርዘን ነው። እዚህ ጋር ደግሞ ካርቶን ብርቱካን አለ እና ኑ ብሉ ጠጡ እላችኋለሁ። እንግዲህ እንዲህ ሆነን ነው የምናመጣው። ወላሂ ከምሳ በኋላ ማለት ነው፣ ምሳ ሰዓት ላይ ይሄን ሁሉ እቃ አጣጥቤ አጸዳድቼ አንድ ማንኪያ አልነበረም። ይሄው አሁን ደግሞ ይሄን ሞሉት። ገና እራት አልተሰራም። ገና እራት ሊሰራ ነው። አስባችሁታል? እንዲህ ሁኜ ነው የውላችሁ የምሰራው የማመጣው። አስቡልኝ። አንዳንዴም እስቲ like፣ share፣ subscribe አድርጉ። ለምንድን ነው like ማታደርጉት? ለምንድን ነው subscribe ማታደርጉት? ይህንን መልእክቴ ደግሞ ለእማማ ዝናሽ አድርሱልኝ ስወዳችሁ ማለት ነው። እና ከካሜራ ጀርባ ነኝ። ዘሙካ ምነው ጠፋሽ? የእኛ ፈትፋች፣ የእኛ ጀግና፣ የእኛ ጎበዝ ምንድን ነው? ምንሼ ነው? አፈኑሽ እንዴ? ታፈንሽ እንዴ? ሞትሽ እንዴ? ተገደልሽ እንዴ? ምናምን ለምትሉኝ ጠላቴ ሙትት ይበል። ለክፉ የሚያየኝ፣ እኔ ለሰው ክፉ አላስብም። ለእኔ ደግሞ ክፉ የሚያስብ ካለ ሙትት ይበል። እኔ አለው አለው ስራ በዝቶ ነው። ይኸው ስራዬን ላሳያችሁ፣ አሰራም ቁጭ ብላ ነው የምበላው ምናምን ለምትሉ እንግዲህ የኔን ኃጢአት እናንተ ውሰዱ፣ የኔን ድካም እናንተ ውሰዱ። ይሄን ነው የምሰራው። ይሄ አሁን ለምሳሌ ለሚዲያ አይመጥንም። ለምን በቃ ግን ምን ላርግ ላሳያችሁ፣ ለክፍታፎች ቁጭ ብላ ነው የምትበላው ለምትሉ የመልስ ምት ይሆናል ብዬ ነው። ሙቀቱ ሙቀት አይደለም። በዚህ ሙቀት አስባችሁታል? ሙቀቱ ሙቀት አይደለም። በዚህ ሙቀት እንዲሆነን ነው የምንሰራው። ሩሃችሁ ሊወጣ ነው የሚደርሰው። ማውራት ነው የሚያቅታችሁ። ትንፋሻችሁ ጥር ነው የሚለው። እንዲሁነን ነው የምናመጣው። እኛ ምንስ ብንናገር ሚዲያ ላይ ይፈረድብናል? ምንስ ብንል ይፈረድብናል? ለጨዋታ ብለን ገብተን ፈታ ስንል በማያገባችሁ እኔ አውቃለሁ፣ እኔ ኡስታዝ ነኝ፣ እኔ አዋቂ ነኝ፣ እኔ ምጥዋ ነኝ፣ እኔ አውቃለሁ፣ እኔ ዲን አስተማሪ ነኝ የምትሉ ቆሻሾች አላችሁ። ለእናንተ ነው ማለት ነው። እና በተረፈ ደግሞ ዘሙካ እየጠፋሽ ለምንድን ነው? ምን ሆነሽ ነው? ምን አጋጠመሽ? ታፈንሽ እንዴ? አገዱሽ እንዴ? እነ ቄሮች ላላችሁኝ አልታፈንኩም። አለው አለው አለው። እንዴ ማን አባቱ ነው የሚያፍነኝ? አለው አለው። ከስራ እጥረት ነው። ይኸው ተመልከቱ፣ የስራ ብዛት ነው። ስራ ነው፣ ስራ ነው፣ ስራ ነው። ተመልከቱ፣ ስራ ነው፣ ስራ ነው፣ ስራ ስራ ጭግራራ ነው እንጂ ስራ በዝቶብኝ ነው እንጂ ወላሂ ሌላ ነገር አይደለም። አለሁ ለዛ ነው እንጂ ገብቼ ፈታ ብል ከእናንተ ጋር live ባወራ ደስ ይለኝ ነበረ። ግን ብዙ ማወራችሁ ነገር አለ። በሂደት ብዙ የሚወጡ ጉዶች አሉ በየአንዳንዱ ሰው ላይ ማለት ነው። በጊዜ በትዕግስት ጠብቁኝ። አንዳንድ ቪዲዮ ስለቅ በፍጥነት እንዲደርሳችሁ፣ notification እንዲደርሳችሁ የደወል ምልክቷን ተጫኑ። All የምትለዋን ማጥቆራችሁን አትርሱ። ውድድ ነው ማድረጋችሁ። Bye bye ውዶቼ ማለት ነው። ገና መነሳቴ ነው። ይሄ ልብስ ነው ተኸየሉ የሚተኮስ ነው ማለት ነው። ይሄ በነገራችን ላይ ክላሴ ነው እና ጉድ ላሳያችሁ። ማታ ስተኛ አንድ ማንኪያ ታውቃላችሁ፣ አንድ ማንኪያ የለም ነበር። በሙሉ አጽድቼ ነው የተኛሁት። ስነሳ ከእንቅልፌ የገጠመኝን ጉድ ላሳያችሁ።
ላሳያችሁ። ሲበሉ ነው እንደ ቆይ የሚያድሩት? አይተኙ? እስቲ ንገሩኝ በእናታችሁ፣ እስቲ ንገሩኝ። አዳሩን ሙሉ ሲበሉ ነው እንደሚያድሩት? ተመልከቱልኝ ጉድ፣ ተመልከቱልኝ ጉድ። ወላሂ የጠዋት አፌ ነው አሁን ማለት ነው። ተመልከቱልኝ ጉድ፣ ተመልከቱልኝ ጉድ፣ ተመልከቱልኝ ጉድ guys፣ ተመልከቱልኝ። ቆይ ሲበሉ ነው እንደሚያድሩት እናንተ? ወለላ እስቲ ማን ነው እንደኔ ጠዋት ከአረብ ተነስ? ተመልከቱ እስቲ بالله عليكم፣ ማን ነው ጠዋት ተነስቶ ከእንቅልፉ አገር ሰላም ነው ብሎ ማታ አጽድቶ መጥባውን ረታትቦ አጸዳቶ ፏ ብትን አድርጎ ምን ብሎ ጽድድት አድርጎ ረታትቦ አጽድቶ ተኝቶ ጠዋት ከእንቅልፉ ሲነሳ እንደዚህ ትርምስ የሆነ የሰካራም ቤት መስሎ የገጠመው ሰው ገጠመኝ ካለ ንገሩኝ። ይሄን ደግሞ ሊሰውሩ ምናምን ይሉና fresh ነበረ ደርቋል። እንኩ ለተመልካቾቼ፣ ለወዳጆቼ፣ ለአድናቂዎቼ፣ ለዘሙካ ቤተሰቦቼ የምር ናፍቃችሁኛል። ይሄን ሰሞን ስራ በዛ። ለምንድን ነው ቀጥታ ስርጭት ማትገቢው? ለምንድን ነው live ማትገቢው? ናፍቀሽናል ምናምን ለምትሉኝ ወላሂ ወድጄ አይደለም፣ ምን ላድርግ ብላችሁ ነው። በጣም ተናድጃለሁ። ልጃቸው ታማ ሆስፒታል ነበረች፣ ሳምንት ተኝታ ነው የወጣችውና በዚህ አጋጣሚ ጥቁር ቡና እንዳታበዙ። ጥቁር ቡና በጣም ታበዛለች። ከእንቅልፏ ተነስታ ቁርስ ከመብላቷ በፊት ጥቁር ቡና ነው የምትጠጣውና በዛ case ሳምባሽ ነው ጨጓራሽ ተነክቷል ተብላ ፈሳሽ ነገሮች ወረቅያት ቢ ተብላ ከዛ በኋላ አሲር አሁንም አሁንም ነው አሲር የሚሰሩት በነገራችን ላይ። እና እሷ ከሆስፒታል ወጥታ እሷን ጥየቃ ነው ሰው የሚመጣው ማለት ነው በነገራችን ላይ። እና ይመጣሉ ያድራሉ። አሁን ታውቃላችሁ ስራ የለም። ቁርስ፣ ምሳ የሰውየው ወንድም ልጆች፣ እህት ልጆች እዚህ ቅርብ ናቸው። የሴትዮዋ እናት ቅርብ ናት። የሰውየው እናት ሁሌ ነው የሚመጡት። ቁርስ፣ ምሳ፣ እራት እዚህ ነው። እስከ ፈጅር ቁርስ በልተው ነው ወደ ቤታቸው የሚሄዱት የሚለያዩት። እነሱ ምን ቸገራቸው? እድሜ ለሸቃላ፣ ሸቃላ ናት መከራዋ የምታየው። እና እስቲ በ comment አስፈሩልኝ። ቪዲዮ ታያላችሁ ግን like አታረጉም። ከመጣችሁ አይቀር like ኳን ጠቅ አርጋችሁ ግቡ። Like ስታረጉ ብዙ ሰዎች ጋር ይደርሳል። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። እወዳችኋለሁኝ። እስቲ እንደኔ ትርምስ የሚገጥማችሁ፣ እንደኔ የምትሆኑ፣ እንደኔ እንደዚህ ጠዋት ስትነሱ አገር ሰላም ነው ብላችሁ እቃውን ሁሉ አጣጥባችሁ ተኝታችሁ ስትነሱ እንደዚህ የተረበሸ ከተማ፣ ያበደ ከተማ፣ መርካቶ ምናለሽ ተራ መስሎ የሚጠብቃችሁ comment ላይ አስቀምጡልኝ። እወዳችኋለሁ። ኡፍ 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 እንዳስጠላኝ ሙቀቱ ሙቀት፣ ስራቸው ስራ፣ በጣም የሚያስጠላኝ የአረብ ሀገር ስራ ማለት ነው። እና እዘኑልን እስቲ አንዳንድ የምትሳደቡ ሰዎች እስቲ ይሄን እንኳን አይታችሁ እዘኑልን ማለት ነው። እዘኑልን። አንዳንዶቻችሁ ደግሞ በማይመለከታችሁ ጣልቃ የምትገቡ አላችሁና በጣም ነው የሚያስጠላው። ሴት ልጅ አግብታ እረፍት ካላረገች፣ አግብታ ከአረብ ቤት ካልገላገላት እሽ ፋይዳ፣ እሽ ፋይዳ፣ እሽ ፋይዳ? እስቲ ንገሩኝ። የሆነ ድምጽ እየሰማሁ ነው። ሴትዮዋ መጣች መሰለኝ። በቃ የማታ ደግሞ ቪዲዮ አለ አብሬ እለቅላችኋለሁ። ወደ ቀጣይ እንሄድ። Bye bye።